ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የዶሮ እግር በሩዝ ነው የሰራሁትኝ። እንደምትወዱት ተስፋ አደርጋለሁ። እዚህ ጋር እንግዲህ የዶሮውን እግር በጨውና በሎሚ አጥቤም ትንሽ ዘፍዝፌ ቆይቻለሁ። እንደዛ ሲሆን ጥሩ ነው። ያለውን ሽታም ሆነ taste ቆንጆ ያደርገዋል። እንደዚህ አድርጌ ትዘፈዝፋላችሁ። ከዛ ይህን ዘፍዝፌ እንትን እስኪልኝ ድረስ ወደ መከታተፉ ነው የሄድኩትኝ። ከዛ በመቀጠል እንደዚህ ካዘጋጀው በኋላ አንድ ሾርባ ማንኪያ ነጭ ሽንኩርት፣ አንድ ሾርባ ማንኪያ ዝንጅብል፣ ሩዝ ይበቃኛል ያልኩትን ያክል አንድ ስኒ ዘይት እንዲያቃጥል ብዬ ቃሪያ አለ፣ እርድ አለ፣ ቀረፋ አለ። እዚህ ጋር እንግዲህ መጥበሻ ወይም ደግሞ ብረት ድስት ታግላላችሁ። ይበቃል ያላችሁትን ዘይት ጨምሮ። እኔ አንድ ስኒ ነበር ያቀረብኩት፣ ትንሽ ቀነስኩት እንዳይበዛብኝ ብዬ። ዘይቱ በደንብ እንደዚህ ከጋለላችሁ በኋላ እና ዶሮውን ደግሞ ትንሽ ሰንጠቅ ሰንጠቅ ማድረግ አለባችሁ ቅመም እንዲገባ። ትንሽ ቅቤ ጨምሬበታለሁ። እኔ የገበታ ቅቤ መጠቀም ትችላላችሁ። እዛ ሽንኩርት እንደዚህ ከትፋችሁ መጨመር ሽሪምሪም ይቻላል። ከዛ ሽንኩርቱን በደንብ መጥበስ ነው። ዶሮዬን ግን አጥቤ ትንሽ ቅመም እንዲገባው ሰንጠቅ ሰንጠቅ ካረኩ በኋላ ቅመም፣ ደረቅ ቅመሞች በውስጥ በውስጥ አድርጌ አቆይቼዋለሁ። እኔ ያቆየሁት ለአንድ ሰዓት ነው። እናንተ ግማሽ ቀንም 2 ሰዓትም ከአንድ ሰዓት በላይ ቢሆን ይመረጣል። ምክንያቱም የዶሮ taste ቆንጆ እንዲሆንላችሁ ቅመሙን በደንብ ወደ ውስጡ መዝምዞ እንዲገባ ነው። ከዛ በመቀጠል ያው ቅመሙ እንዳለ ሆኖ ዶሮዬን ጨመርኩኝ። ሰንጠቅ ሰንጠቅ ብታደርጉት በጣም ተመራጭ ነው። እኔ እስከነ ቆዳው ነው የሰራሁት። እናንተ ቆዳውን ማውጣት ትችላላችሁ፣ ግን እስከነ ቆዳው ቢሆን ተመራጭ ነው፣ እንደ ፍላጎታችሁ። Power ኡን ትንሽ high ያደረኩትኝ ጥብስ እንዲልኝ፣ እዛ ትንሽ ቆይታችሁ መቀነስ ነው። በዚህ አጋጣሚ በ voice ማደርገው ያ ልጆች ስላሉ ስለሚንጫጩ ቲቪ ምናምንም ስላለ አይሰማችሁም በማለት ነው በ voice ያደረግኩላችሁ። እንደዚህ በደንብ አያችሁ ጥብስ ማደርግ ነው። እና ባለኝ ነገር በቤት ውስጥ ነው የሰራሁትኝ። ይሄ የለኝም ይሄ የለኝም ብላችሁ ሳትሰሩ አምሯችሁ ከሚቀር ባላችሁ ነገር እንደዚህ ብትሰሩ በጣም ቆንጆ ጣፋጭ ነው። በጣም ነው የሚጣፍጠው። እዚህ ግላ ትንሽዬ ሽንኩርት ቀንሼ ስለነበረ ያው ትንሽ አነስ ብሏል። የተወሰነ ቀንሼ ነው። አያችሁት እንዴት በጣም ወደ መፍረሱም ሄዷል። ከዛ ቲማቲሜን ጨመርኩኝ። ቲማቲም ድልክ ካላችሁ ደግሞ በጣም አሪፍ ነው። የተፈጨ ቲማቲም የታሸገ ማለት ነው። እኔ ስላልነበረኝ ያው ቲማቲም ከትፌ በቲማቲም ብቻ ነው። እዛ በመቀጠል እንግዲህ አንድ ሾርባ ማንኪያ ዝንጅብል ጨመርኩ። አንድ ሾርባ ማንኪያ ደግሞ ነጭ ሽንኩርት ጨመርኩ። ትንሽ ይቁላላ ብዬ ነው የከደንኩትኝ። እዛ እንትን ቁንዶ በርበሬ ነው የጨመርኩትኝ። አንድ ሾርባ ማንኪያ ነው ያደረኩት። እሱንም ኮረሪማም አድርጌያለሁ። እዛ አንድ ያልሞላ ሾርባ ማንኪያ እርድ ጨመርኩኝ። ቀረፋ በእንጨቱ ነው የጨመርኩት። በዱቄቱ ካላችሁ በዱቄቱ ግማሽ ሾርባ ማንኪያ ብታደርጉበት በጣም ቆንጆ ነው። እኔ ግን ለልቤ ብዙም ስለማልመክር ጨው አንድ ማንኪያ አደረኩ። ለልብ ጥሩ አይደለም ይባላል የተፈጨ። ስለዚህ ለማውጣት ብዬ ነው ቀረፋውን ሳልፈጭ የጨመርኩት። እንደዚህ ሩዛችሁን እጥብ አድርጋችሁ ሩዙን መጨመር፣ ትንሽዬ አንድ 2 ደቂቃ ሩዙን እናንተን እንደዚህ በደንብ ታበሱታላችሁ ዝም ብላችሁ ቆንጆ እንዲሆን። ከዛ በመቀጠል ውሃ። ሁሌም ግን ሩዝ እንደዚህ በምትሰሩበት ቀን አንድ ኩባያ ሩዝ ካረጋችሁ 2 ኩባያ ውሃ ተጠቀሙ። እንደዛ ሲሆን እኩል ይበስልላችሁ። ውሃውን ሲጨርስ በስሎ ነው የምታገኙት። እንደዛ አድርጉ። በቃ እስኪ በስልልኝ ከድነዋለሁ። እኔ በጣም የሚያቃጥል ስለምንፈልግ ብዬ ቃሪያ፣ ሚጥሚጣ ቃሪያ ሁለት ዝም ብዬ ጨምሬያለሁ። ቀረፋውና ቃሪያውን ከትንሽ ደቂቃ በኋላ አወጣዋለሁ። እስከ እንቁላል እየቀቀልኩ ነው። አብሬ ጎን ለጎን ለማድረግ ነው። ያያችሁ አሁን በሰለልኝ፣ መጠጥ አድርጓል። ምንም ውሃ የለውም። በደንብ መጥቷል። አሁን በቃ ከፈት ከፈት አርጋችሁ ስጋውን ታርጉና power ዋን ቀነስ አርጋችሁ ትገጥሙታላችሁ። ምክንያቱም ሩዙና የዶሮ ስጋ እንዲዋሃድ ነው taste ኡ። በዚህ አጋጣሚ ስለምትከታተሉኝ ስለምታበረታቱኝ በጣም አመሰግናለሁ። ይኸው አሁን ደግሞ እንደዚህ አድርጌ ዲዛይን በምችለው መጠን ለውበት ብዬ አንድ ቲማቲም እንደዚህ ሰርቻለሁ። እንቁላሉም ገባ። በቃ በጣም ውብ ነው። ጣዕሙ ደግሞ በጣም ልዩ ነው። Subscribe ያላደረጋችሁ subscribe አድርጉኝ። ምንም ይሁን ምን አስተያየት አስተያየት ስጡኝ። ሽንኩርቱን ያስቀረሁትን ላይ ነስንሸው ነው። ምንም አይነት አስተያየት comment አድርጉልኝ። እወዳችኋለሁ። እባካችሁ like share አድርጉልኝ እና comment አድርጉልኝ። ለእኔ ማበረታቻ ነው። Wow፣ መዓዛው ልዩ ነው። ከዛ ያው ስናቀርብ ስንጨልፍ ምናምን የተዝረከረኩ ነገሮችን ማንሳት፣ በሶፍት እንደዚህ አድርጎ ንጽት አድርጎ ማቅረብ ነው። Wow፣ ሲያዩት ራሱ በጣም ደስ ይላል። መልካም ምሳ ብያቸዋለሁ። አሁን እንመገብ። ቆንጆ ነው በጣም፣ ሰርታችሁ ሞክሩት። ከዛ ያው ወጥ ወጥ ብዬ ስለነበረ የሩዙ ሽታ ስጋው ብዬ ሻወሬን ወሰድኩኝ፣ ልብሴን ቀየርኩኝ። እራት አቀራርብ ያለው ባለቤቴን እየጠበቅኩት ነው። ያው ትንሽ ሽታ ስላለው ቅመሙ ምናምን ሰርቼ ባይ የለም ተመግቤ ምናምን ነው ማሳያችሁ። ሁልጊዜም ሴት እህቶቼ ቤትን ብንውል እንደዚህ ራሳችን ጠብቀን ተውበን መዓዛችን ቆንጆ ሆነን ብንጠብቃቸው ባሎቻችን በጣም ነው የሚደሰቱት። በዚህ አጋጣሚ ይህ ደግሞ የሚጠጣ ግድ አልኮል ነገር ግድ መሆን የለበትም። እኔ ሁሌ በጣም ወደው የሚጠጣ ነገር ነው። ከራት በኋላ ይህ ነገር ሎሚ አንድ ከግማሽ፣ ቀረፋና ማር ነው እና በረዶ አድርጌ በስነ ስርዓቱ ሰርቼ አቀርባለሁ። በጣም ነው የሚጣፍጠው። ከስኳር ነፃ ነው። ትክክለኛ ማር ካገኛችሁ የበላችሁትን ነገር ደግሞ በደንብ አድርጎ ነው digest የሚያደርግላችሁ። እንደዚህ በቃ ሁለት ሎሚ ማድረግ ትችላላችሁ። እኔ አንድ ከግማሽ ነው የተጠቀምኩትኝ። Taste ኡም ቆንጆ ነው። ቀረፋም ያታውቁታላችሁ ብዙ ጠቀሜታ አለው። ሎሚም ሎሚ ነው። እንደዚህ አድርጌ የሚጠጣ እያዘጋጀው ነው። ትንሽ ሎሚ ስለደረቀብኝ ሌላ ሎሚ ተጠቀምኩኝ። ያው አንድ ተኩል ሎሚ ነው የተጠቀምኩት። ከዛ በመቀጠል ማር፣ ያላችሁን ማር ብቻ ከስኳር ነጻ ይሁን። አሁን ጊዜ አስተማማኝ አይደለም፣ ግን እኛ በቤታችን ውስጥ ስኳር ስለማንጠቀም ብዙ ጊዜ ማር ነው የምንጠቀመው። የሚበቃችሁን ያክል ውሃ ትጨምራላችሁ። ከዛ በደንብ ማቀላቀል ነው። በደንብ ማቀላቀል አለበት። እዚህ ጋር ቀረፋ እየደረሰ ነው። በተቻለ መጠን ግን የቀረፋውን ውሃ አቀዝቅዛችሁ ወይም ነክራችሁ አድራችሁ ቢሆን ይመረጣል። እኔ ትኩሱን ጨመርኩና ወዲያው በረዶ ጨመርኩበት እንጂ ማርና ትኩስ ነገር አብረው አይሄዱም። እንደዛ በማድረግ ተጠቀሙ። ውብ አድርጌ አቅርቤዋለሁ።
ባላችሁ ነገር ያው ፈታ ዘና እያላችሁ ኑሩ እህቶች። አብዛኞቻችን ወልደን በሌላ ምክንያት ቤት ነን። ግድ ወጥን እራት መብላት የለብንም። በቤታችን እንደዚህ አስውበን ብናቀርብ ለትዳራችን ለኑሯችን አሪፍ ነው። ይሄው ጥርቅርቅ አድርገን የበላናት። አመሰግናለሁ ስለተከታተላችሁኝ። እወዳችኋለሁ። ውድድድድድድ bye።